አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱል። ፈለዚነ አመኑ ወዐሚሉ ሷሊሃት። ቁም ነገሩ አንድ ሰው የስራ ውጤቱን አያጣም የሚለው ላይ ነው። በመጥፎም ሆነ በበጎ የዘራውን ያመርታል ማንኛውም ሰው። በመሆኑም ፈለዚነ አመኑ ጥሪዬን ሰምተው በእኔ በጌታቸው ያመኑና ወዐሚሉ ሷሊሃት እኔ የምወደውን መልካም ሰናይ ተግባር የሰሩ የሆኑ ሰዎች በየትኛውም ዘመን በማንኛውም ሀገር ለሁም መግፊረቱን እነዚህ ደጎች ናቸውና ለነሱ ለስተታቸው ምህረት አድላቸዋለሁ፣ ወሪዝቁን ከሪም ያማረና የተዋበ ሲሳይም እቸራቸዋለሁ፣ ጀነትን ነዒምን አወርሳቸዋለሁ ይላል። ቁም ነገሩ መቼ ጠፋ መቼ የሚለው አይደለም። ማንኛውም ሰው የሰራውን ስራ ውጤት ያገኛል። አምነህና በመልካም ስራ ላይ ተሰማርተህ ከሆነ በዛ በእምነትህና በመልካም ስራ ጌታ ስለወደደህ ሁለት ሽልማትን አዘጋጅቶልሃል ይላል። አንደኛ ሰው ነህና ምንም ብትጠነቀቅ የተለያዩ ስህተቶች መፈጸምህ አይቀርም። ለዛ ለስተትህ ለኃጢአትህ ምህረት እሰጥሃለሁኝ አማኝ እስከሆንክ ድረስ ማለት ነው። ሁለተኛ ደግሞ የማያልቅ የማይደቅ የጀነትን ነዒምን ጸጋ እቸርሃለሁኝ። ይሄ ነገር እስካለ ድረስ የሰው ልጆች የሩቅ ግባቸው ይሄ መሆን አለበት እንጂ እዚህ የዱንያ ላይ ማንኛውም ነገር ቢሯሯጡ ወዲያውኑ የሚያልቅ የሚደቅ ነገር ነው፣ ዘላቂ አይደለም። ለነዚህ ግቦች ነው የሰው ልጆች ነቅቶና ተግቶ መስራት ያለባቸው ማለት ነው። ወለዚነ ሰዐው ፊ አያቲና በአንጻሩ ደግሞ በአማኞቹ ፈንታ ከሃዲዎች አሉና እነዛ ከሃዲዎች በክህደታቸው ላይ ተነስተው የኛን አንቀጾች በማስተባበል የሚሯሯጡ የሆኑት ሐቅን ለማጥፋት የሚራወጡት ማለት ነው። ሙዓጂዚን ሙቀዲሪና አጅዘና እኛ ዝም ስንላቸውና ስንውል ስናሳድራቸው ጌታ አይለነው ነው አሸንፈነው ነው መስሏቸው እንዴት አሁን በኋላ እሱ ምንም ሊያረገን አይችልም በሚል ስሜት የአላህን አንቀጽ የሚተላለፉ የሆኑት ደግሞ ኡላኢከ አስሐቡል ጀሂም እነዚህ የሲኦል ድርጎች ናቸው ይላል። ጀሂም ማለት አንድ የተጋመ መብረጃና መጥፊያ የሌለው የጀሃነም እሳት ነው። የጀሃነም እሳት ድርሻ ናቸው፣ ለሱ ተመድበዋል በማለት ያስጠነቅቃል ማለት ነው። ይሄ ነው እንግዲህ የሰው ልጆች ዕጣ ፈንታ ማለት ነው። ከሁለቱ አያልፍም። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር እንዳለው እምነትን ተቀብለህ ጌታ ያዘዘህን ከሰራህ በቅንነት አላህ ምህረት ይሰጥሃል፣ ጀነትን ነዒም ያወርስሃል። እንደገና ደግሞ ክህደትን መርጠህ በዛ በክህደት ላይ አላህ እንደማያጠቃህና እንደማያሸንፍህ ገምተህ በጨለማ ጉዞ የምትቀጥል ከሆነ አንተ ለጀሃነም ተመድበሃል፣ አውቀህ ግባው፣ ይሄ ነው ዕጣ ፈንታህ በማለት ግልጹንና ቅጩን ይናገራል ማለት ነው። ከዚህ አናልፍም ሁላችንም ማለት ነው። የምንሰራውን ስራ፣ የምናስበውን ሐሳብ፣ የምናገረውን ንግግር ከነዛ አንቀጾች ጋር ማዛመድ ግድ ይላል ማለት ነው። እና ለሰው ብለህ ለጉራ፣ ለስም፣ ለተለያየ ነገር የምሰራቸው ነገሮች በሙሉ የትም አያደርሱም ማለት ነው። አላህ ዘንዳ ንጹህ ከሆንክ፣ አላህ በሚወደው መንገድ ላይ ከሆንክ ያ ነገር በአላህ ዘንድ ይያዝልሃል፣ ዋጋ እንደዚህ ጀነተ ነዒም ይሆናል ማለት ነው። ግን በተለያዩ ምክንያቶች አንተ በሐቅ ላይ ሐቅን በመጋፋት ላይ ከቆምክና ፈሳድን ለማሰራጨት ህዝቦችን ለማበጣበጥ የምትሯሯጥ ከሆነ ለጊዜው ይመስልሃል፣ በመጨረሻ ግን ራስህን ለጀሃነም ነው የምትዳርገው ሲል ያስጠነቅቃል። እና ሁላችንም ይሄን ነገር ግምት ውስጥ ማግባት አለብን ማለት ነው። ወማ አርሰልና ሚን ቀብሊከ ሚን ረሱል ካንተ በስተፊት ማንኛውንም መልእክተኛ አላክነውም ይላል አላህ Subhanahu Wa Ta'ala። ነብዩ ነው የሚያናግረው ያለው። ወማ አርሰልና ሚን ቀብሊከ ያ ሙሐመድ ካንተ በስተፊት ሚን ረሱልን ማንኛውንም መልእክተኛ አላክንም፣ ወላ ነብይ እንዲሁም ደግሞ ነብይን አላስነሳንም። ነብይና ረሱል ያው በአንድ መልኩ ሊገናኙም ሊለያዩም የሚችሉ መሆኑን እየጠቆመ ነው ማለት ነው። ረሱል ማለት ያው አላህ Subhanahu Wa Ta'ala በመልካም ፍቃዱ መርጦት የንቡዋ ማዕረግን ሰጥቶት በዛው ላይ ደግሞ ለሰፊ ህዝቦች ሀላፊነት የሰጠውና ፍቃዱን ለህዝቦች እንዲያስተምርለት የወከለው ማለት ነው። ነብይም በመሰረቱ እንደዛው ነው። አላህ ያው ተውሂድን አስታጥቆታል፣ ህዝቦችን እንዲያስተምርም እንትን ብሎታል። ረሱል ግን አንድ ጊዜ ይዞት የመጣው መርህ ለብዙ ዘመናት የሚሻገር ነው የሚሆነው። ታዋቂ ነብዮች ለምሳሌ እነ ኑህ፣ እነ ሙሳ፣ እነ ዒሳ ይዘውት የመጡት መርህ እነሱ ሲሞቱ አልከሰመም። በሌሎች ነብያቶች እየተተካ እየተረማመደ ነው የመጣው ማለት ነው። እና ታዋቂ የሆነና ትልቅ መርህ ያለው መልእክተኛ አላክንም ወይም ደግሞ መለስተኛና የቀዳሚውን ነብይ መርህ የሚያስተባብርና የሚያጠናክር የሆነ ነብይን አላስነሳንም ከህዝቦች መካከል ኢላ ኢዛ ተመና አልቀ ሸይጣኑ ፊ ኡምንየቲህ፣ ያ ረሱል ወይም መልእክተኛ የአላህን መልእክት በሚያነብና ለህዝቦች በሚያቀርብ ጊዜ ሰይጣን ባለው ተንኮል ጠጋ ብሎ ያንን እሱ የሚናገረውን ሐሳብ ነብዩ የሚናገረውን አንቀጽ አስታኮ ተቃራኒ ሐሳብ የሚወረውርበት ቢሆን እንጂ ይሄ ሙከራ ያልተፈጸመበት የለም ይላል። ፊ ኡምንየቲህ ማለት ፊ ቂራአቲህ፣ ነብዩ ወይም ረሱሉ በሚያቀርበው መግለጫ ላይ ሰይጣን ጠጋ ብሎ የተለያዩ ሐሳቦችን በመዘባረቅ ህዝቦችን ለተሽኪክ የዳረገ ቢሆን እንጂ ይሄ ሙከራ ያልተደረገ የለም ይላል። ፈንሰኹ ላሁ ማ ዩልቂ ሸይጣን፣ ሰይጣን ለማደናገር የወረወረውን ቃል አላህ ይሰርዘውና ثم يحكم الله آياته ከሱ በኩል በነብዮች የወረደውን አንቀጽ ያጠነክረዋል ያጎለብተዋል ይላል። ወላሁ ዓሊሙን ሐኪም፣ አላህ ሁሉን ነገር አዋቂ ጥበበኛ ነውና ይላል ማለት ነው። እና ይሄ ማለት ምንድነው? አላህ እንግዲህ Subhanahu Wa Ta'ala ማንኛውም ነገር ፈተና አስቀምጦለታል። ዱንያ በሙሉ የፈተና መድረክ ናት። ትልቅ የተባሉት ፈተናቸው የብስ ይከብድባቸዋል ማለት ነው። በደረጃው ነው። ሰው ደረጃው ከፍ ባለ ቁጥር ፈተናው ጥላቱ ይበዛል ማለት ነው። ተራ ሰው በሆነ ቁጥር ደግሞ ይቀንስለታል። ስለዚህ ታላላቆቹ ነብዮች እያንዳንዳቸው ከመነሻ እስከ መድረሻ ህይወታቸው በፈተና የተጠመደ ነው ማለት ነው። ፈተናቸው ደግሞ እንዲሁ በተራ በጊዜ በግል ህይወታቸው ብቻ ሳይሆን በተልኳቸው ላይ ጣልቃ ይገባል። እና አንድ ነብይ ተነስቶ የአላህን መልእክት ወደ ህዝቦች ለማስተላለፍ በሚሞክርበትና የጌታን አንቀጽ በሚያነብበት ጊዜ ሰይጣን ምን ያደርጋል? ጠጋ ይልና እሱ በሚሰጠው መግለጫ ላይ አስታኮ ልክ የሱን የነብዩን ድምጽ አስመስሎ ውዥንብር ያለበት ቃል ይናገራል ማለት ነው። ነብዩ እንግዲህ ተናግሮ ስለ ተውሂድ ይናገራል። በሚነገርበት ጊዜ ሽርክን የሚያመለክት ቃል ይወረውርብሃል በመካከል ማለት ነው። ያኔ ሰዎች አያውቁም እንግዲህ በፊት ለፊታቸው ቆሞ የሚናገረው ሰው ነብዩ ነው። ስለዚህ እዛች ቃል ውስጥ ትንሽ ክፍተት በሚያገኝ ጊዜ አንዲት መርዛማ ቃል ይወረውራል ማለት ነው። ቃሉ ሰዎች እንግዲህ የሚያዩት ነብዩ እንደተናገረው አድርገው ነው ማለት ነው። ነብዩ ደግሞ ያን ቃል አልተናገረም። ስለዚህ አዳማጮች ምን ይላሉ? ያቺ አፍራሽ የሆነች ቃል በመካከል ስትገባ እንደዚህ አለ እኮ ይላሉ። ሽርክን የምትደግፍ ቃል ከሆነች እንደዚህ ብሎ እንደሱ ራሱ ብሎ ለመከራከር ውዥንብር ለመፍጠር የሚጠቀሙባት ቃል ይወረውራሉ ማለት ነው። ያኔ ነብዩ እኔ እንደዚህ አላልኩም ቢል እንዴት ሰምተህ በዛ ሁሉ ህዝብ መካከል የተናገርከውን እንዴት እንደገና ትክዳለህ የሚሉ ጥንቁጥ ውስጥ ያስገቡታል ማለት ነው። ይሄ ነገር በእኛም ነብይ ተሞክሯል። እና በአንድ ወቅት ገና መካ ላይ ያሉ ሱረቱ ነጅም ላይ እንደወረደ ምን አሉ? አፈራአይቱም ላተ ወልዑዛ ወመናተ الثالثة الأخرى አለኩም الذكر وله الأنثى የሚለው አያት ለህዝቦች እያቀረቡ ያሉ መኮችን እንደሰብስበው አደባባይ ይሄንን ቃል ሲናገሩ አፈራአይቱም ላተ ወልዑዛ ወመናተ الثالثة الأخرى ብለው ትንፋሻቸውን እንትን ለማለት ቆም ሲሉ ሰይጣን ቀልጠፍ ብሎ ልክ በሳቸው ድምጽ تلك الغرانيق العلا وإن شفاعتهن لترجى አለ ማለት ነው። እንግዲህ ፊት ለፊት የሚናገሩት እሳቸው ናቸው መድረክ ላይ ሰይጣን አይታይም። ድምጹን ግን ቀጥታ በአሁኑ ጊዜ የኢዕላም ሰዎች የሚሰሩ ስራ ማለት ነው። Documentary ለመስራት ሲፈልጉ ያንተን ቃል ቀንጨብ ቀንጨብ ያደርጉና መካከል እሱ የሚፈልገውን ያስገባል። ይሄው የሱ ቃል ይሄ አይደለም እንደ ይልሃል ማለት ነው። አሁን ጊዜ እንግዲህ ዋስታብ ይሄን ነው የሚሰራው ማለት ነው። የተለያዩ ነገሮች ይሄ ውዥንብር ተጥንት ጀምሮ ያለ ነው ማለት ነው። አሁን ሰዎች ያንን ስራ እየወረሱ ነው ከሰይጣን። ጥላታቸውን ለመጉዳት ሲፈልጉ ምንም ተቃራኒ የሆነውን ቃል በቀጥታ በረቀቀ ዘዴ በዘመናዊ መሳሪያ ይቀምሙትና ከዛም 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 አረፍተ ነገሮችን ቃላቶችን ያቀናብሩና መሐከል ያስገባልሃል። ይሄው ስማ የተናገረውን ነገር ይልሃል። ከዛ በኋላ ሱብሃንአላህ ይሄ ነገር በነብዮች ላይ ይሰራ ነበር አለ አላህ Subhanahu Wa Ta'ala። እና ምን አሉ? አፈር ጣዖትን እያወገዘ ነው አያቱ ተላይ የመጣው። አፈራአይቱም ላተ ወልዑዛ፣ ላት ዑዛ መናት የሚሏቸው ተንጨት ተድንጋይ የተሰሩ ጣዖቶች ነበሯቸው። እነዚህ ነገሮች እንደሚጠቅሙ እንደሚረዱ ትናገራላችሁ። እነዚህ ነገሮች ምንድነው ፋይዳቸው? እስቲ ንገሩኝ። ላት ምን አደረገላችሁ? መናት ምን አበረከተላችሁ? መናት ሳሊሳስ ምን ሰራችላችሁ? በማለት ላይ እየነቀፉ እያሉ አጅር የጠለቃ ገባና تلك الغرانيق العلا وإن شفاعتهن لترجى አለ።
እነዚህ ብርቅዬ የሆኑ ምርጥ የሆኑ ጣዖቶች አለ ሸፋአቸው ተስፋ ይደረግበታል። ሾፍ እነሱን ያከበረና የተሳለመ ሰው ከጌታ ዘንዳ ይሸማግሉለታል የሚለውን መልእክት ቁጭ አደረገ ማለት ነው። እሳቸው እየነቀፉ ነው ያሉት። እነዚህ ነገሮች ምንም አይፈይዱ፣ አይሰሙ፣ አይለሙ፣ ለራሳቸው ምን ያደርጋሉ እያሉ ቃሉን ልክ በዛው system አደረገና ሐሳቡ ግን አፍራሽ ሆነ ማለት ነው። تلك الغرانيق العلى الغرانيق ማለት غርኒቅ ማለት ብርቅዬ ደስ የሚሉ ነገሮች ማለት ነው። እና ደግሞ ደረጃቸው የላቀ የሆነ በማንም የማይደፈሩ የሆኑ ምርጥ የሆኑ ነገሮች እነዚህ እኮ በጌታ ዘንዳ ልዩ ቦታ ያላቸው ናቸው። እነሱ ጽደቅ ያሉት ይጸድቃል ብሎ ይህን መልእክት ወረወረ ማለት ነው። የዛ ጊዜ ሙሽሪኮቹም ተደሰቱ፣ ሙእሚኖቹ ደግሞ ተደናገሩ። እንዴ ምን የተፋለሰ ቃል ነው? እንዴት መጀመሪያ ሲነሳ እነዚህ ጣዖቶች ምን ይረባሉ፣ ምን ይጠቅማሉ፣ ምን ይሰማሉ እያሉ መጥቶ ሸፋአቸው ይጠቅማል ከተባለ ከይወዳ ጥቅም ምን አለ? ይህ አይነቱ ዥንብር ተፈጠረ ማለት ነው። በመጨረሻ ነብዩ አለይሂ ሰላም እንደ ብለው ተናገሩ እኮ ሲሏቸው እኔ ኧረ እኔ እንደዚህ አላልኩም፣ ኧረ ያ ሁሉ ህዝብ የሰማው ሁሉ ማለትማ ብለሃል ሙእሚኑም ሳይቀር ማለት ነው ሲል ምን ይሁን ተጨነቁ። ይሄን ነገር ማመን አቃታቸው። ሲጨነቁ አላህ ይሄን አያት አወረደ ማለት ነው። በመሰረቱ መባሉን ተብሏል፣ ያለው ግን ሌላ ነው አለ አላህ Subhanahu Wa Ta'ala። አይዞህ አትደንግጥ፣ ካንተ አንደበት አልወጣም፣ ይሄ ደግሞ ባንተ አልተጀመረም። ካንተ በፊት በታላላቆች ነብዮችም የዛ አይነት ስራ ይሰራ ነበረና አሁን ከዚህ ጀምሮ ያለችው የኔ ቃል ናት። አፈራይቱም ላተ ወልዑዛ ወመናተ ثالثة الأخرى የምትለው ያው ከኔ የመጣች ናት፣ ይቺ ትክክል ናት። ከዛ በኋላ تلك الغرانيق العلا ወኢነ ሸፋአተሁነ ለቱርጃ የምትለው የሰይጣን ቃል ናትና እሷን ወደ አውጣና ጣል። ይሄ ነው፣ ምንም አትጨነቁ። እሱ የለመደውን ስራ ነው የሞከረውና አላህ Subhanahu Wa Ta'ala ወትሮም በቀደምት ነብያቶች የዛ አይነት ነገር ሙከራ ሲደረግ መቆየቱን እወቁና የዛው ተከታይ ነው አሁን የተፈጸመው ያለው በማለት አረጋጋቸው ማለት ነው። እና ሰው እንግዲህ ለብዙ ፈተና በወዳጅም በጥላትም ያጋጥመዋል ማለት ነው። እና ሁልጊዜ ረጋ ብሎ ማሰብና ማስተዋል የሚጠቅመው ለዚህ ነው። እና ሰይጣን አንተን ተከትሎ ሳታስበው ያልፈለከውን ቃል ሊወረውር ይችላል ማለት ነው። ያ ነገር ደግሞ በህዝብ ፊት በሚሆንበት ጊዜ ወዳውኑ አንተ የምትለውን ታጣለህ። እንዲህማ ስትል ሰምተናል ማለቱንማ ብሎ ሁሉም ዘመድ ወደን ይመሰክርብሃል ማለት ነው። ይሄ እንዳለ ማወቅና መጠንቀቅ አለባቸው። ሰይጣን ቀላል ነገር አይደለም። እስከዚህ ድረስ ይሄዳል፣ documentary ይሰራል ማለት ነው በገዛ ቃል። በመሆኑም من رسول وما أرسلنا من قبلك من رسول። ይሄ ነገር እንግዲህ ነብዩ እንዴት እኔ ተውሂድ እያስተማርኩኝ ሽርክንና ጣዖትን የሚያወድስ ነገር ተናገርኩኝ ብለው በጣም ሲደነግጡ አልተናገርክም አንተ፣ ያንተ የተናገረ አስመስሎ ሌላ መልቲ ነው የወረወረው ቃሉን እንጂ አንተ አይደለህም። ታሁን ቀደምም በሌሎቹ ነብዮች ማንኛውም ታላላቅ ነብይ ወይም ደግሞ ተራ ነብይም ቢሆን የዚህ አይነት ሙከራ ያልተደረገበት የለም። ኢላ ኢዛ ተመና ማለት ኢላ ኢዛ ቀረአ ኪታበ ረቢህ ማለት ነው። አንድ የጌታውን ቃል በሚያነብበት ጊዜ አልቀ ሸይጣኑ ፊ ኡምንየቲሂ ማለት ፊ ቲላወቲሂ፣ እሱ በሚቀራው ቃል አስታኮ ሰይጣን መርዘኛ ቃሉን ይወረውርበታል። ያኔ ፈየንሰኹ ላሁ ማ ይልቅ ሸይጣን፣ ደግነቱ ሸይጣን ያ እሱ ሸይጣን የወረወረውን መልቲ ቃል አላህ ይነቅለዋል ያስወግደዋል ማለት ነው። ሁማ ይሕክሙ ላሁ አያቲሂ ከሱ የመጣውን ትክክለኛ ቃል ያጸድቀዋል። የኔ ቃል ይሄ ነው፣ ከዚህ ውጭ ያለው የኔ አይደለም ብሎ ያጋልጠዋል ማለት ነው። ወላሁ አሊሙን ሐኪም፣ አላህ ሁሉንም ነገር አዋቂና ጥበበኛ ነውና በዚህ መልክ ያው አላህ Subhanahu Wa Ta'ala ያርማል ያስተካክልላቸዋል እንጂ የወትሮም ታላላቅ ነብዮች እኮ የዚህ አይነት ችግር አጋጥሟቸው ነበረ፣ አንተ ብቻ አይደለህም አለ ማለት ነው። ሊጀዐለ ማ ዩልቂ ሸይጣኑ ፊትነተ للذين في قلوبهم መረድ። ታዲያ ይሄ ነገር እንዲያረግ ሰይጣን አላህ እንዴት ፈቀደለት የሚለው ጥያቄ ይነሳል እዚህ ላይ። መጀመሪያውኑ እሱ መከላከል እየቻለ በወህይ ላይ እንደዚህ አይነትማ ጣልቃ የሚገባ ነገር ለማድረግ ካስቻለው ይሄ እንዴት አድርጎ የሱን ቃልና የሰይጣንን ቃል መለየት እንችላለን የሚል ጥያቄ ያስነሳል ማለት ነው። ይህን እንዲያደርግ የተውኩት ይላል የጀዐለ ማ ዩልቂ ሸይጣኑ ፊትነተ للذين في قلوبهم መረድ፣ በልባቸው ውስጥ የጥርጣሬ በሽታ ያለባቸውን አወላዋዎች አላህ ሊፈትናቸው ፈልጎ ነው። እንግዲህ አንዳንድ ሰው ሐቁ ቁልጭ ብሎ እየተነገረው የማይዋጥለት አለ፣ ከግል ጥቅሙ ጋር ያያይዘውና ማለት ነው። ያኔ ነብዩ ይመክረዋል፣ ሐቁን ይነግረዋል። በሚነግረው ጊዜ ግን መጠራጠሩን ይቀጥላል። ዝም ብሎ እውነት የሰው ያለው ትክክል ነው አይመስለኝም እያለ ማለት ነው። ያኔ ያን ሰው ለማስፈንጠር ነው ይሄን ፈተና ማመጣው። ሹብሃ ሳመጣለት ይኸው ለካ ሰው ወትሮ የምንጠራጠረው ጤናማ አይደለም ስንል አልነበረም፣ አሁን ይኸው ማረጋገጫ አገኘን ከገዛ አንደበቱ ብሎ በቀጥታ ወደ ኩፍር እንዲገባ ነው ያወላወ ሰውዬ። ያን ሰውዬ ለመፈነሽ ሲል ነው አላህ ይሄን የሚያደርገው ማለት ነው። ለምን ግልጽ ያለ ነገር ታላጋጠመው ሊደመድም አይችልም ሐሳቡን። አሁን ግን ይሄ ወትሮ የነበረበትን ጥርጣሬና ስጋት የሚያጎለብት ነገር በዚህ በሰይጣን አማካይነት ሲያገኝ ይሄ ሰውዬ ወትሮም ደስ አይለኝም ብያችሁ አይደለም፣ ይሄው ዛሬ እንደዛ አለ፣ ሁላችሁም ሰማችሁ አይደለም ይልና በቀጥታ ወደ ኩፍር ይገባል ማለት ነው፣ ይለይለታል። ይሄ ራሱ ሶፍን ማጽዳት ነው። እንደ አወላዋይ መሃል ሰፋሪዎችን መጥረግ ያስፈልጋል። በዚህ መልክ አላህ Subhanahu Wa Ta'ala ማንነታቸውን ሊያጋልጣቸው የሚፈልጋቸው ሰዎች ስላሉ ይላል። في قلوبهم مرض شك من النفاق የኒፋቅ ጥርጥርና ማወላወል ያለባቸውን ሰዎች በዚህ አጋጣሚ አላህ ማንነታቸውን ሊያጋልጥ ፈልጎ ነው። ወልቃሲየቲ ቁሉብሁም ልበደራቃ ምክር የማይሰሙ የሆኑትንም ሰዎች በዛ አጋጣሚ ሚናቸው እንዲለይላቸው ለማድረግ ሲል ነው ይላል። ወኢነ الظالمين لفي شقاق بعيد ግፈኞችና በደለኞች የሆኑ ሰዎች ወትሮውንም ቢሆን ሐቁን ግልጥ አድርገህ ብትነግራቸውም መረጃውን ብትደረደርላቸውም ተሐቅ በጣም የራቀ አንድ የመራቅን ሂደዋልና በቀላሉ ሊመለሱ አይችሉም። እና ጠንካራ ጎኑ ጎልቶ እየታያቸው ደካማና አጠራጣሪ ጎኑን እያፈነፈኑ ይከተላሉ። ያኔ አንተ ሰው እንቅፋት ነህ፣ በቃ በአንድ ፊቱ ለይቶልህ ብትሄድ ይሻላል ብዬ እንዲህ አይነት ሹብሃ መጣለትና ሰይጣን ያንን ሰው ይዞት እንዲሄድ ፈልጌ ነው እንጂ ትክክለኛ ሙእሚኖችን ምንጊዜም ቢሆን አሳልፌ አልሰጣቸውም ይላል አላህ Subhanahu Wa Ta'ala። ስለዚህ አንድ አጠራጣሪ ነገር ሲከሰት ረጋ ብሎ ማሰብ ያስፈልጋል ማለት ነው። ስሜታዊ ሆነን ዝም ብለን በቀላሉ በደመ ነፍስ ተነስተን እንትን ማለት ለእንዲህ አይነት አደጋ የሚያጋልጥ መሆኑን አውቀን ግራ ቀኝ ማየት ረጋ ብሎ ማስተዋል ይበጃል ማለት ነው። ወለየዕለመ الذين ኡቱል ዒልም እነዛ ደግሞ ትክክለኛ እውቀት የታደሉትን ሰዎች አላህ ሊያቃቸው ፈልጎ ነው። አነሁ الحق من ربك ይሄ አጠራጣሪ ነገር በሚፈጠር ጊዜ ትክክለኛ ጤናማ ኢማን ስላላቸው በዛ በእውቀታቸው ላይ ተመስርተው የፈለገው ቢሆን ይሄ የሰይጣን ተንኮል ነው እንጂ በምንም አይነት ይሄ ነገር ሊሆን አይችልም ይላሉ ትክክለኞቹ ማለት ነው። ምክንያቱም በርካታ የሐቅ መረጃ አሏቸው። አንድ አጠራጣሪ ነገር ስለተከሰተ ብቻ አይደናበሩም ማለት ነው። ይሄ ነገር ባይገባኝም እኔ እርግጠኛ ነኝ ይሄ ሐቁ ይሄ ነው ብለው በነበሩበት ሐቅ ላይ የሚጸድቁትን ደግሞ ቆራጥ አቋም የያዙ መሆናቸውን ሊያረጋግጥላቸው ነው ማለት ነው። ተጌታ የመጣውን ሐቅ በሚገባ ያወቁና የተቀበሉት ሰዎች በአቋማቸው እንዲጸኑ ፈዩሚኑ ቢሂ ቀደም ሲልም ሲያምኑበት እንደነበረው በዛው ላይ እመናቸው እንዲቀጥል ፈልጌ ነው። ፈቱኽቢተ ለው ቁሉቡሁም እና ልባቸው ለዛ አላህ ላመጣው መረጃ ትሁት እንዲሆን ማለት ነው። እኛ በቁርአን ውስጥ ሙህከምና ሙተሻቢህ የሚባል ነገር እንዳለ ተነግረናል። ስለዚህ አሁን ይሄ ነገር የተከሰተው ነገር ትክክል ይሁን አይሁን እኔ አልገባኝም፣ አልተረዳሁም፣ ግን እርግጠኛ ነኝ ቀደም ሲል የነበረው ሁኔታ የሚቀየርበት ምክንያት የለም። ይሄ ትክክለኛው ሐቅ አንዴ አምኜበታለሁኝ፣ የመጣው ቢመጣ ይሄ አዲሱ ነገር ስላልገባኝ ነው፣ ቀስ እያልኩ እያጠናው ሊገባኝ ይችላል። እኔ ስላልገባኝ ብቻ ግን እስከዛሬ ያመንኩበትን ተጨባጭ ሁኔታ ልቀይረው አልችልም ብለው በአቋማቸው እንዲቀጥሉና ለነበረው ሐቅ እጅ እንዲሰጡ ለማድረግ ፈልጌ ነው ይላል። ተጌታ የመጣ ሐቅ እንግዲህ በሹብሃ አይለወጥም። ስለዚህ ቃዒዳ አማ ፉቃሃዎች ተነስተው ነው ኡሱለል ፊቅህ ላይ إن الحق لا يزول بالشك የሚሉት ማለት ነው። አንድ መጀመሪያ ያረጋገጥከውና ያወቅከው ሐቅ ካለ አጠራጣሪ ውዥንብር ነገር ስለተከሰተ ያ የለመድከውን ሐቅ መሻር የለብህም። ልክ ከሱ የበለጠ ሐቅ እስከሚመጣ ድረስ ቁልጫ ለማያጠራጥር ነገር ማለት ነው። ግልጽ የሆነ ነገር ከመጣ ሐቅ የቂንም በየቂን ትተካዋለህ ማለት ነው። አለበለዛ መጀመሪያ ትክክለኛ ሐቅ ብሎ ቁልጭ ብሎ የተናገረውን ነገር አንዲት አጠራጣሪ ነገር ስለተከሰተች በዛ ነገር ሸርሽረህ ሐቁን እንደገና በባጢል ለመለወጥ አትሞክር ማለት ነው።
ይህንን ላስተምራችሁ ፈልጌ ነው እንጂ አለበለዛ ሰይጣን እዛ አካባቢ ዝር እንዳይል ማድረግ ይችል ነበር። ግን እናንተ መካከል አወላዋዮች ስላሉ እሱ ሊወስዳቸው የፈለጉ በቃ ከፈለጋችሁ አለቃችሁ ጋር ሂዱ ብዬ ጠርጓቸው እንዲሄድ ፈልጌ ነው ይሄን የሰጠሁት ይላል ማለት ነው። ፈዩሚኑ ፈቱኽቢተ ለሁ ቁሉቡሁም ፈተኽضع ለሁ ቁሉቡሁም። ሙእሚኖች ሁልጊዜ ለሐቅ ትሁታን ናቸው። ሐቅን በቀላሉ አይተፉትም አንዴ ይውጠውታልና ማለት ነው። ግን ሐቅን ለመዋጥ የሚያክረሸርሻቸው አሉ። በተለያየ ሹብሃት ልበልተው እያሉ የሚያመነቱ ስላሉ እነዛን ለማስፈንጠር ፈልጌ ነው ይላል ማለት ነው። ወኢነ አላህ ለሃዲ الذين آمنوا እና አላህ Subhanahu Wa Ta'ala እነዛን አማኝ የሆኑትን ባሮቹን ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ ይመራቸዋል። በትክክል በቅን ልቦና እኔ ፍቃድ ጋራ ለመራመድ የተዘጋጁና ፍቃደኝነትን ያሳዩ ሰዎች የተለያዩ ፈተናዎች እንኳን ቢያጋጥሟቸው እጃቸውን ይዤ ኬላ አሳልፋቸዋለሁ፣ አሳልፌ አልሰጣቸውም ለሰይጣን ይላል አላህ Subhanahu Wa Ta'ala። ስለዚህ ሐቅን ለመከተል ዝግጁ የሆነ ሰው አላህ ጥሎ አይጥለውም ማለት ነው። ግን ሐቁ የት እንዳለ እያወቀ በተለያየ ምክንያት እንደገና ሹብሃዎችንና ብዥታዎችን እያፈነፈነ የሚሄድ ሰው ካለ ያ የሰይጣን ሰለባ እንደሚሆን ነው የሚለን አላህ Subhanahu Wa Ta'ala። ወላ የዛሉ الذين كفروا في مرية منه። ስለዚህ እነዛ ከሃዲ የሆኑ ሰዎች ሐቅ ቁልጭ ብሎ እየተነገራቸው እያዩት ያ የለየለትና ግልጽ የሆነው ሐቅ አጠራጣሪ ከመሆን አይወገድም በእነሱ ዘንዳ። ካፊር ችግሩ እዚህ ላይ ነው ማለት ነው። ሰው የሚሄደው ከግል ስሜትና ፍላጎቱ ጋር ወይም ከመጥፎ ልማዱ ጋር ነው። ያን እንግዲህ ግልጽ ብሎ በብዙ መረጃ የተረጋገጠው ሐቅ እያዩ አጠራጣሪ የሆነውን ነገር መከተልን ይመርጣሉ ማለት ነው። ካፊሮች ናቸውና። ሐታ ተእቲየሁም الساعه ይሄ ባህሪያቸው ቂያማ እስከሚቆም ድረስ ይቀጥላል። ካፊር ሁልጊዜ ሐቅን አጥቶት አይደለም፣ ሳያየው ቀርቶ አይደለም፣ ያየዋል ግን አይፈልገውም። ስለማይፈልገው ያንን ነገር ትቶ ሐቁን እንደገና ባጢል አድርጎ ለመቅረጽና ያለ መልኩ መልክ ለመስጠት ይሞክራል። መጠራጠርን ያበዛል ማለት ነው። በዚህ መልክ ይቀጥላሉ። ምክንያቱም አንድ ሰው ፀሐይን ላለማየት አይኑን ተጨፈነ ምን ማድረግ ትችላለህ? ግድ አይኑን መልግጠህ ልታሳየው አትችልም ማለት ነው። ሐታ ተእቲየሁም الساعه በግታ፣ ሰዓ ድንገት ነው የምትመጣው የውመል ቂያማ የምትከሰተው። ያቺ ድንገተኛ ዱብዳ የሆነች ክስተት እስከምትመጣ ድረስ አለል ባጢል ወልኩፍር ሁል ጊዜ ሐቅን ትተው ባጢልን መከተልና ማፈንፈኑ ልማዳቸው ነው ይላል። አው ተእቲየሁም አዛብ አው የእቲየሁም አዛቡ የውሚን አቂም፣ ወይም ደግሞ በረካቢስ የሆነው ቀን ቅጣት እስከሚደርስባቸው ድረስ ሁለት አይነት ነገር ይጠብቃቸዋል ማለት ነው። አንደኛ በባጢል ላይ እየተጓዙ ያው ቂያማ እስከሚደርስ ድረስ ይቆዩና ቂያማ ፍጻሜያቸው ይሆናል ማለት ነው። ወይም ደግሞ ተቂያማ በፊት አዛቡ የውሚን አቂም አደገኛ የሆነ ቀን ሊከሰትባቸው ይችላል ማለት ነው። እነሱን የሚያጠፋ ኃይለኛ ጦርነት ይፈነዳል፣ እርጥብ ደረቁን የሚያቃጥል ወይም ችግር ይመጣል፣ ሁሉን ነገር የሚያስወግድ ማለት ነው። የተለያዩ አደጋዎች ተፈጥረው ተምድርገጥ እስከሚጠረጉ ድረስ አለል ባጢል ሁል ጊዜ ሐቅን ትተው ባጢልን እያፈነፈኑ ምክንያት መፈለጋቸው ልማዳቸው ነው። ያ እንዲለይለት ብዬ ነው ይሄን ያደረኩት ይላል ማለት ነው። አልሙልኩ የውመኢዚ ሊላህ የውመ ተቁሙ ሰዓቱ፣ ያቺ ሰዓ የምትባል የቂያማ ቀን ድንገት ደርሳ በምትከሰትበት ጊዜ ያኔ አጠቃላይ ስልጣን የአላህ መሆኑ ይረጋገጣል። በአሁኑ ጊዜ የተለያዩ ደካማዎች ኃይል ያለን መስሏቸው ስለ አላህ ሲነገራቸው አይዋጥላቸውም እና የምን አላህ ነው የት አለ ማን አየው ይልሃል ማለት ነው። እነሱ ግን በዚች ዝግባ በማትባል አቅማቸው የዓለም አባዋራ አለቃ ነን ብለው ይዘባነናሉ ማለት ነው። የውመል ቂያማ ሲሆን ግን ትክክለኛው ንጉስና ባለስልጣን ማን እንደሆነ ሁሉም እንዲያውቀው እናደርጋለን። ያህኩሙ በይነሁም በሁላቸውም ላይ ውሳኔውን ይሰጣል። ዛሬ በዓለም ላይ ውሳኔ የሚሰጡት አምባገነኖች ሁሉ የዛ ጊዜ ውሳኔ ይሰጥባቸዋል ማለት ነው። ፈለዚና አመኑ በዛ ዕለት እነዛ አማኝ የነበሩት ሰዎች ወአሚሉ ሷሊሃት እና በእምነታቸው ላይ ተመርኩዘው ጌታ ያዘዛቸውን መልካም ስራ ሲሰሩ ሲገበዩ የነበሩት في جنات النعيم በጸጋማዋ ጀነት ውስጥ ይመደባሉ። ወለዚነ ከፈሩ እነዛ የካዱት ደግሞ ወከዘቡ ቢአያቲና አንቀጾቻችንን ያስተባበሉት ያ አላህ የላከላቸውን መመሪያ ተውሂድን ትተውና ረግጠው አላህ ያወረደላቸውን አንቀጾች አስተባብለው በጨለማ እንጓዛለን የሚሉት ደግሞ ፈኡላኢከ ለሁም ዐዛቡን ሙሂን፣ በዛች አሳረኛ ቀን እነዚህ ሰዎች አዋራጅ በሆነ ቅጣት ውስጥ ይሆናሉ፣ በጀሃነም ውስጥ ይመደባሉ ማለት ነው። ስለዚህ ይሄ ነው ምርጫው ማለት ነው። እና ማንኛውም ሰው ከዚህ ውጭ ሊሆን አይችልም። ወይም በእምነት ላይ ህይወቱን መርቶ ለጀነት ነዒም መብቃት ወይም ደግሞ ክህደትንና ሽርክን ቀጥሎ ለጀሃነም መጋለጥ ይሆናልና ይህንን አውቃችሁ የሚበጀውን መምረጥ ትችላላችሁ በላቸው ይላል። هذا وصلى الله وسلم على النبي وعلى آله.